ፕሬጀኒያስ ሳቶራ ለባሃባስ ክሬቤዲያስ። ሰላም ቅዱሳን፣ እንዴት ናችሁ? ጌታ ኢየሱስ ይባረክ። ሁሉ ነገር ሰላም ነው ወይ? እኔ ጋር ሁሉ ሰላም ነው። የተወደዳችሁ የአባቴ ልጆች እንዴት ናችሁ? እንዴት ሰነበታችሁ? ሰሞኑን እንግዲህ በኔትወርክ ምክንያት መግባት አልቻልኩኝም ነበር። ዛሬ እንግዲህ ተገናኝተናል። የእግዚአብሔርን ቃል እንካፈላለን፣ ደግሞም እንጸልያለን። እግዚአብሔር የተባረከ ይሁን። አሁን እስቲ እግዚአብሔርን ፊት አንድ እየጸለይን አንድ መዝሙር አብረን እንሰማና ከዛ እንጸልያለን። ጌታ ኢየሱስ የተባረከ ይሁን። ክብር ለጌታ ይሁን። ቀኖቹን ያሳለፈን እድል የሰጠን እግዚአብሔር የተባረከ ይሁን። ክብር ለጌታ ይሁን። እግዚአብሔር ይመስገን። እናልፋቸዋለን ያላልናቸውን ቀኖች እያለፍን እዚህ ደርሰናል። ክብር ለጌታ ይሁን። ሃሌሉያ። ሬጀኒያ ሳፖራ ባህዶለ በጀኒያ ኤላ ባራባሲ ታራላቦሴ ክራባሃዶነ መጋሳ ዲያላቦራ። ኢየሱስ ያድናል። ሃሌሉያ፣ ሃሌሉያ።
አቤቱ እወድሃለሁ፣ ስንቱን ባንተ ረትቼ አልፌያለሁ። መጽናናትን ለልቤ አድርገሃል፣ ምስጋናንም ለአፌ ጨምረሃል። ጉልበቴ አቤቱ እወድሃለሁ፣
ሃሌሉያ። ሴባላባራባራባራባስ።
ስንቱን ባንተ
ጉልበታችን ሆይ፣ አምባችን ሆይ፣ ሸለባራባራባስ።
ልቤ አድርገሃል፣ ምስጋናንም በአፌ ጨምረሃል።
ሃሌሉያ። ሪባላባራባስ ሪባላራላቦስ ኤላቫላባዲያና ማያላቦስ ኤላቫና ማሱንቶሮለቦጀኔ ሜጋንተረለቦስ ያቦራ። ሃሌሉያ። ኤላቦስ ያቦራ ላባጋንቶሮለበዲጋስ ሼሬሌቤጋንዶሮለቤሴንዴሬሌቤለቦራ ላባጋስ። ሃሌሉያ። ይመስገን። ሃሌሉያ ኢየሱስ። ሃሌሉያ ኢየሱስ። ሃሌሉያ። አሜን። ሃሌሉያ። ኢየሱስ የእግዚአብሔር ልጅ። ሃሌሉያ። እግዚአብሔር የተባረከ ይሁን። ክብር ለጌታ ይሁን። ኢየሱስ ያድናል። ክብር ለጌታ ይሁን። የእግዚአብሔርን ቃል አነብና እንጸልያለን። ከዚያ የእግዚአብሔርን ቃል እንካፈላለን። ክብር ለጌታ ለኢየሱስ ይሁን። የረዳን አምላክ ያገዘን ጌታ ስሙ ለዘላለም የተባረከ ይሁን። እንዲህ ይላል የእግዚአብሔር ቃል በማቴዎስ ምዕራፍ 1 ላይ፣ ምንድን ነው፣ 4 ላይ እንደዚህ ይላል። ከዚያም ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊት ከጦመ በኋላ ተራበ። ፈታኙም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚያም በኋላ ዲያብሎስ ወደ ቅድስቲቱ ከተማ ወሰደው። እርሱም በመቅደስ ጫፍ ላይ አቆመው። መላእክቱም ስለ አንተ ያዛል፣ እግሮችህ በድንጋይ ከቶ እንዳይሰናከሉ በእጆቻቸው ያነሱሃል ተብሎ ተጽፏል የእግዚአብሔር ልጅስ ከሆንክ ወደ ታች ራስህን ወርውር አለው። እርሱም ጌታ አምላክህን አትፈታተን ተብሎ ተጽፏል አለው። ደግሞም ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው። የዓለምን መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህንን ሁሉ እሰጥሃለሁ አለው። ያን ጊዜም ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏል አለው። ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበር። ኢየሱስም እያለ ይቀጥላል። እስከ ቁጥር 11 ድረስ ነው ያነበብኩት። ክብር ለጌታ ይሁን። እንጸልያለን። ልዑል አምላክ እግዚአብሔር፣ በዘመን መካከል ቃልህን የምታከብር፣ እንዳፍ ቃል የሆንክ እግዚአብሔር ሆይ፣ የእውነት አምላክ፣ የጽድቅ ጌታ፣ በጽድቅ የምትገለጥ የእግዚአብሔር ልጅ ኢየሱስ፣ ለእውነት ልመሰክር ተወለድኩ ያልክ ጌታ ሆይ፣ እውነትን ጌታ ሆይ ልትመሰክር በምድር ላይ የተገለጥክ፣ በስጋ ወራት የመጣህ የአብ ልጅ ኢየሱስ፣ የእውነት ዳኛ፣ የጽድቅ ንጉሥ ኢየሱስ፣ በዚህ ቀን ላይ እንሾመሃለን። በዚህ ዘመን ላይ እንሾመሃለን። በኑሯችን ላይ እንሾመሃለን። በሕይወታችን ላይ እንሾመሃለን። የበላይ አድርገን እናገንሃለን። ልዑል አምላክ እግዚአብሔር፣ በጌታ በኢየሱስ ስም ቃልህን እንድትባርክ፣ ሕዝብን እንድታግዝ፣ ብሩክ አምላክ፣ የተባረክ አምላክ፣ ረድኤት የሆንክ፣ አጋዥ የሆንክ፣ ጉልበት የሆንክ ጌታ አቤቱ እግዚአብሔር ሆይ እንድትረዳ፣ እንድታግዘን፣ እኔና ቤቴን፣ እኔና ሕዝቤን፣ እኔና ባሪያዎችን፣ እኔና ምድሬን እንድታግዝ፣ አቤቱ እግዚአብሔር በዓለም አጥናፍ ላይ ያሉትን እግዚአብሔር ሆይ ስምህን የሚጠሩትን የሰው ልጆችን ሁሉ የምትረዳ፣ ለሰው ልጆች ሁሉ ፈጣሪ የሆንክ፣ መጋቢና ረዳት የሆንክ፣ አጋዥና ብሩክ የሆንክ በኢየሱስ ስም ክንድህ እንዲዘረጋ እንጸልያለን። በቃል ውስጥ ያለው የኃይል የቃል ብርሃን እንዲበራ፣ ሕፃናትን ጠቢባን የሚያደርገው ቅዱሱ መንፈስ እንዲገለጥ በኢየሱስ ስም እንጸልያለን። ረዴታት ኦራማጂን ዳልሃቦስ ዘኬኔሜጄኒያ፣ በጌታ በኢየሱስ ስም ክብርህ እንዲገለጥ፣ ባሪያዎች እንድትረዳ፣ ሕዝብን እንድትረዳ፣ ስምህን የሚጠሩትን እንድታሻግር፣ በዚህ ክፉ ጠማማ ዘመን ጌታ ሆይ እነሆ እግዚአብሔር ሆይ ጽድቅና ቅድስና በረከትና ኃይል ያለ የሰላም አለቃ፣ ድንቅ መካር፣ ኃያል አምላክ እንድትገን፣ ስምህ እንዲቀደስ፣ ስምህ እንዲገን በኢየሱስ ስም እንጸልያለን። ቃልህን አስተምረን፣ ተናገረን። እግዚአብሔር ለሰሚም ለተናጋሪም ጸጋን የምትሰጥ አንተ በዚህ ሰዓት እንድትናገረን በኢየሱስ ስም እንጸልያለን። ስለምትናገረን፣ ስለምትፈታለን፣ የቃል ፍቺ ሕፃናትን ጠቢባን ስለሚያደርግ በኢየሱስ ስም ለተናጋሪም ለሰሚም ጸጋ የምትሰጥ ብሩክና ኃያል አምላክ ሕዝብን ስለምትባርክ፣ በቃል መንገዱን ስለምታሳይ እናመሰግናለን። የቃል ፍቺ እግዚአብሔር ሆይ በእኛ ላይ እንደ ብርሃን እንደ ንጋት ጮራ ዛሬም ሕይወታችንን የምንጠብቀው እውነትን እንዳንሸጥ የሚያደርገን ዘመን ላይ የተቀመጠ ተግዳሮቶች፣ የሰው ልጆች ዛሬ እውነትን ሽጠዋል። ብዙዎች እውነትን ለድርድር አቅርበዋታል። እውነትን አትሽጣት ነው የሚለው ምሳሌ። ቅድም ርዕሴን ያነሳሁት ከዚህ ነው። ምሳሌ 3 ምንድን ነው 23:23 ላይ እውነትን ግዛት እንጂ አትሽጣት። እውነትን ገዛት ኢየሱስ። በምን አስመለሰው? ከዲያብሎስ። ፈታኙ መጥቶ ሲጠይቀው no አይሆንም አለው። በእግዚአብሔር አፍ ከሚወጣው ቃል እንጂ በቃል እንጂ በእንጀራ ብቻ ሰው አይኖርም አለው። ሃሌሉያ! እግዚአብሔር የተባረከ ይሁን። ኢየሱስ ጊዜያዊ ነገር አላሸነፈውም። ጊዜያዊ ነገር በሆነው ነገር እውነትን እንዲሸጥ ተደራደረው። ዲያብሎስ ግን እውነትን በሚመስል ነገር ነው የሞገተው። ቃል በሚመስል ቃል ይዞ መጥቶ ነው የጠየቀው። ቃልን በቃል መለሰለት። የታጠቀውን ቃል አሳየው። በቃሉ ሰይፍ የእውነትን አቅም ለመምታት የመጣውን ዲያብሎስን የውሸትን አባት ወገቡን ቆረጠው። እናንተና እኔ ህይወት ላይ በየዘመኑ የሚደራደረንን በእኛም ዘመን ላይ የሚመጣውን በቤትህ፣ በኑሮ፣ በህይወትህ ጊዜያዊ በሆነው ችግር መጥቶ ሊፈትንህ ሲመጣ እውነትን እንዳትሸጥ፣ እውነትን እንድትጠብቃት፣ እውነትን እንድትገዛት፣ እውነትን ከእውነተኛው ምንጭ እየቀዳ እንድታስጠብቃት የእግዚአብሔርን ቃል መታጠቅ የግድ ነው። ሃሌሉያ! እግዚአብሔር የተባረከ ይሁን። እውነትን ግዛት እንጂ አትሽጣት። አክዓብ ሸጠ ለአንድ ተራ ሴት፣ ለአንድ ሲዶናዊ ሴት።
አማልክቷን ይዛ መታ በአማልክቷ ሽንገላ በውሸት አባት እየሸጠ እየሸጠ አምላክ ያህዌ በእስራኤል መካከል እንዳይከብር አደረገ። ምድሪቱን አራቆተ። ምድሪቱን ለተለያየ ጣዖት አሳልፎ ሰጠ፣ ራሱን ሸጠ ይለዋል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። የተወደዳችሁ፣ የመጀመሪያው አዳም ተሸነፈ። የሁለተኛውን አዳም ግን አስጠበቃት። እውነትን አልሸጣትም፣ ገዛት፣ አስከበራት። አንተና እኔ ህይወት ውስጥ እውነትን የመግዛት፣ የማቆም፣ የማበርታት፣ የማስቀጠል አቅም በቃል ውስጥ አለ። ስለዚህ ቃሉን በህይወትህ ውስጥ ሙላት ሲኖረው ዲያብሎስ ይዞ የመጣውን ድርድር ታስቆመዋለህ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። እውነትን ግዛት እንጂ አትሽጣት። ሃሌሉያ! ክብር ለጌታ ይሁን። ሁለተኛው ኢየሱስ ያስጠበቀበት በእኛም ዘመን ያሉ እነዚህ ሶስት ፈተናዎች ናቸው። ለዛሬ በዘመናችን ያሉ ኢየሱስ ያሸነፈበት እውነትን ያስጠበቀበት ፈተናዎች እኔና እናንተ ህይወት ውስጥ ዛሬም በየቀኑ ይመጣሉ። እውነትን ግን ግዟት እንጂ አትሽጣት። እውነትን ለድርድር አታቅርባት። እውነት አንተ ውስጥ አለ። እውነትን ለድርድር አታቅርባት። እውነት ዘር አላት። እውነት ትለመልማለች። እውነት በጊዜዋ ከባድ ፈተና በየወቅቱ ቢጠብቃትም ነገር ግን የእውነትን ቃል እየጠበቅክ ስትሄድ እውነት እያበበች ትሄዳለች። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እርሱም አለው፣ ኢየሱስ ጌታ ነው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው ይላል። ተጽፏል ብሎ ጠየቀው፣ ተጽፏል ብሎ መለሰለት። ክብር ለጌታ ይሁን። ሃሌሉያ። ይሄን ለመመለስ እውነትን ለማስጠበቅ እግዚአብሔር የጸጋውን ኃይል በእኔና በእናንተ ላይ ያምጣ። ክብር ለጌታ ይሁን። ሁለተኛው ኢየሱስ እውነትን ያስጠበቀበት መንገድ እንዲህ ነው። አያችሁ፣ የመጀመሪያው ጊዜያዊ በወቅቱን ሁኔታን አይቶ የተጠበበበትን እውነትን ለማስጣል እውነትን እንዲሸጥ የተደራደረበት፣ ዲያብሎስ የተደራደረበት መንገድ ነው። ሁለተኛው ደግሞ የተደራደረበት ከዚህ በኋላም ዲያብሎስ ወደ ቅድስቲቱ ከተማ ወሰደውና እርሱም በመቅደስ ጫፍ ላይ አቆመው ይላል። አያችሁ፣ ወደ ቅድስቲቱ ከተማ አወጣውና ከፍ ባለ ቦታ ላይ አስቀምጦት እንደዚህ አለው። ይሄ የማንነት ጥያቄ ነው የጠየቀው። አያችሁ፣ ሁለተኛው የማንነት ጥያቄ ነው። መላእክቱን ስለ አንተ ያዛል፣ እግሮችህም በድንጋይ ከቶ እንዳይሰናከሉ በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆንክ ወደ ታች ራስህን ወርውር አለው ይላል። አየህ፣ ልጅ ነህ ወይ? እውነት አንተ ውስጥ አለ ወይ? አንተ የእግዚአብሔር ልጅ ነህ ወይ? ማንነትህ ይፈተሽ አለው። አንተ ማነህ? እስኪ ማንነትህን ልፈትሸው ብሎ እውነትን እንዲሸጥ ዲያብሎስ ሽንገላውን የውሸትን ካባ ተጎናጽፎ ቃልን ጠቅሶ መጣ። ልክ ነው። ቃሉ ተጽፏል። ቃሉ መዝሙር ላይ አለ። ግን የጠቀሰው ዲያብሎስ ትክክለኛ በሆነ መንገድ አይደለም። ትክክል ቃል የጠቀሰው ሁሉ ልክ ነው ማለት አይደለም። የጠቀሰበት አጠቃቀስ እውነትን እንዲሸጥ የሚያደርገው እንጂ እውነትን እንዲገዛ የሚያደርገው አይደለም። ቃሉ እውነት ቢመስልም የጠየቀበት አመጣጥ ግን ከባድ ነው። ኢየሱስ ሁለተኛው አዳም ግን የረታበት ቃል በጣም የሚገርም ነው። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ዛሬ በእኔና በአንተ ዘመን የማንነት ጥያቄ ይጠይቃል። አንተ ማነህ? አንቺ ማነሽ? ከየት መጣሽ? ዘርሽ ማን ነው? መገኛሽ የት ነው? ምንድን ነው ብሎ ይጠይቃል። የምትረታበት፣ እውነትን የምታስጠብቅበት፣ የምታስጠብቂበት፣ የማስጠብቅበት ቃል ግን ቃል ስለሆነ ብቻ ቃል አይታመንም። ቃሉ የሚታመነው የቃሉ ማንነት የሚለካው ተናጋሪው ያመጣበት መንገድ መፈተሽ ስላለበት ነው። ተናጋሪው ዲያብሎስ ኢየሱስን የማንነት ጥያቄ ጠየቀው። የእግዚአብሔር ልጅ ነህ? አንተ ማነህ የሚል ነው። ማነህ? የእግዚአብሔር ልጅ ከሆንክ ሽጣት አለው። ማነህ የሚል ጥያቄ ነው የጠየቀው። የተወደዳችሁ ሃሌሉያ።
ማነህ አንተ ማነህ? ከየት ነው አድራሻ የሚል ጥያቄ ነው የጠየቀው። ወደኋላ ሄዶ መዝሙር ላይ ያለውን ቃል ጠቅሶ ጠየቀው። ማነህ አንተ የእግዚአብሔር ልጅ ነህ አለው። ተመልከቱት፣ ኢየሱስ ጌታ ነው። ከዚህ በኋላ ዲያብሎስ ወደ ቅድስቲቱ ከተማ ወሰደውና እርሱም በመቅደስ ጫፍ ላይ አቆመው። መላእክቱን ስላንተ ያዛል፣ እግሮችህም በድንጋይ ከቶ እንዳይሰናከሉ በእጃቸው ያነሷል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆንክ አለው። አያችሁ፣ የእግዚአብሔር ልጅስ ከሆንክ አለው። የእግዚአብሔር ልጅስ ከሆንክ ወደ ታች ራስህን ወርውር አለው። በጣም ይገርማል። ከሆንክ ፈተሸው፣ ነህ አይደለም የሚል ነው። ኢየሱስ እንደዚህ ብሎ ነው ያለው። እኔ ማለት እንደዚህ ነኝ አይደለም ያለው። እኔ ማለት እግዚአብሔር ልጅ ነኝ ምናምን አይደለም የጠቀሰለት። በቃል የመጣውን ጥቅስ ጠቅሶ የመጣውን የሃይማኖት መልክ ይዞ የመጣውን የመለሰለት በእግዚአብሔር በማይሳሳተው በሁለት በኩል በተሰነገለው ቃል ነው ዲያብሎስን ወገቡን የቆረጠው። እንዲህ አለው። እውነትን ያስጠበቀው በዚህ መሰረት ነው። እውነት በውስጡ ያለው እውነት ይዞ የመጣውን መሰረት የእውነትን መሰረት ያስጠበቀው ነኝ አይደለም ነኝ አይደለው ምናምን በሚል ድርድር አይደለም። ያስጠበቀው በሁለት በኩል በተሳለው በእግዚአብሔር ቃል ዲያብሎስ ሽንገላውን ይዞ የመጣበትን እውነት የሚመስለውን ሽንገላውን የውሸትን ካባ ያስጣለው በእውነት ቃል ነው። እንዲህ አለው ቁጥር 7 ላይ ኢየሱስም ጌታ አምላክህን አትፈታተን ተብሎ ደግሞ ተጽፏል አለው። አያችሁ፣ ጌታ አምላክህን አትፈታተን ተብሎ ተጽፏል አለው። አየህ፣ እርሱ ልጅ ነኝ ያለበት ጌታ አምላክህን አትፈታተን ተብሎ ተጽፏል ሲለው ዲያብሎስ ወገቡ ተቆረጠ። ፈታኙ ወገቡ ተቆረጠ። በዘመን ውስጥ ያለው ተግዳሮት ተመታ። የማንነት ጥያቄ ነው የመጣው። ሁለተኛው አያችሁ የማን ማነህ የሚል ነው። ማነህ ነህ ሆይ አየህ አሳየኝ የሚል ነው። ግን በማሳየት ሳይሆን ይሄ ነኝ አይደለውም በሚል ድርድር ሳይሆን የመጣበትን አመጣጥ system ኡን የዘረጋውን ዲያብሎስ የሸነገለበትን መንገድ የመጣው በእውነት ቃል ነው። ሃሌሉያ! እግዚአብሔር የተባረከ ይሁን። ኢየሱስ ሁለተኛው አዳም እውነትን አስጠበቃት። እውነትን በውስጡ ያለው እውነት ሰወራት። እኔ ማለት የእግዚአብሔር ልጅ ነኝ፣ እኔ ማለት ይቻለኛል፣ እኔ ማለት ይሄ ሁሉ አደርጋለሁ በሚል አይደለም። ሃሌሉያ! ያልጠቀሰውም ግን ያደረገው ይሄንን ነው። በቃሉ ጉልበት ደግሞ አለው። አልተጻፈም አላለውም፣ ደግሞ አለው። ያላነበብከውን ቆርጠ የጣልከውን የተውከውን ላንሳልህ አለው። ኢየሱስም ጌታ አምላክህን አትፈታተን ተብሎ ደግሞ ተጽፏል አለው። ሃሌሉያ! ደግሞም ዲያብሎስ ሶስተኛው ጋር ሄደ። ክብር ለጌታ ይሁን። ሶስተኛው ፈተና ዛሬም የኔና የእናንተ በዘመናችን ውስጥ የማንነት ጥያቄ ዲያብሎስ ይዞ ይመጣል። ዲያብሎስ ይዞ የሚመጣቸውን የማንነት ጥያቄዎች የምናሸንፈው እውነትን በውስጣችን ማስጠበቅ ከቻለን ነው። እውነትን እንድንሸጣት፣ እውነትን እንድንጥላት፣ እውነትን በቀላል ዋጋ በጊዜያዊ ዋጋ እንድንሸጣት፣ ጊዜያዊ በሆነ አላፊ በሆነ ነገር እንድንሸጣት የሚያደርገንን ዲያብሎስን ይዞ የሚመጣበትን ድርድር የምናስጠብቀው የእውነትን ቃል ታጥቀን ስንወጣ ብቻ ነው። ስለዚህ ኢየሱስ ሁለተኛው አዳም የመጀመሪያው አዳምን አስወጥቶ ተሳክቶለት ነበር። እውነትን አስጥሎት ነበር። አንድ ምሳሌ እንናገር። ሌቦች በከተማ ውስጥ የነበሩ ሌቦች ተነጋገሩ እና ሰውየው በግ ገዝቶ እየሄደ እያለ በመንገድ ላይ ሳለ በየኬላው ተቀመጡ። አያችሁ፣ እውነትን እንዴት አድርገው ዲያብሎስ እንደሚያስጥል እንድትመለከቱ ነው። እና በከተማ መካከል በየመንገዱ በየፌርማታው ተከፋፍለው ተቀመጡና የመጀመሪያው ሌባ በጉን የተሸከመውን ሰው አይቶ እውነት መሆኑን አረጋግጦ ገዝቶ የመጣውን ገዝቷታል። እውነትን ግዛት እንጂ አትሽጣት ነው ርዕሳችን። እና ገዝቶ እውነትን አግኝቶ እውነትን በውስጡ አይቶ በግ መሆኑን አረጋግጦ ይዞ የመጣውን ሰው በመንገድ ላይ ጠበቁት።
እና በመንገድ ላይ ሲጠብቁት ያደረጉት ነገር በየፌርማታው ተከፋፈሉና የመጀመሪያው እንደዚህ አለው፣ ይሄ የተሸከምከው ምንድን ነው? ይሄ የተሸከምከው ውሻ ነው አለው። እና ሰውየው አወረደው፣ አየው። ሲያየው በግ ነው። አይ በግ ነው ብሎ የመጀመሪያውን አለፈ። ሁለተኛውም ጋር ደግሞ ትንሽ ሄድ እንዳለ ኬላ ላይ ጠበቁት። ኬላ ላይ ጠብቀው አሁንም ሌላ መንገድ ላይ ጠበቁትና ይሄ የተሸከምከው እኮ ውሻ ተሸክመህ ትሄዳለህ ወይ? ምን ሆነሃል አንተ ጤነኛ አይደለም አለው። አሁንም አየውና አውርዶ አይ አይደለም በግ ነው እኮ ብሎ ላቱንም ፊቱንም ሁለንተናውን አይቶ አሁንም ተሸክመና እየሄደ ያለ መንገዱን ቀጠለ። ሶስተኛው ጋር ሲደርስ አሁንም አንተ ያመሃል፣ ጤነኛ አይደለህም፣ ልክ አይደለህም፣ የተሸከምከው ውሻ ነው፣ የተሸከምከው የገዛኸው እኮ በግ አይደለም አሉት። ከዛ ሰውየው ተረታ፣ አወረደውና ጥሎላቸው ሄደ። ከዛ ጥሎላቸው ሲሄድ እነሱ በጉን ወሰዱት። እውነትን ለማስጣል ያገኘነውን እውነት በውስጣችን ያለውን እውነት ለማስጣል በየኬላው ያለ ወንበዴ፣ በየዘመኑ ያለ ወንበዴ፣ ዲያብሎስ ያሰማራው ወንበዴ እውነት በአንተ ውስጥ ገኖ እንዳይወጣ፣ እውነትን እንድትገዛ፣ እንድትጠብቃት፣ እውነትን እንድትንከባከብ በውስጥ ያለውን ለማስጣል እውነትን አስጥሎ የውሸትን አባት ለመትከል የወጣውን ዲያብሎስ የምታሳፍረው የእውነትን ቃል በውስጣችን በታጠቅን ቁጥር ነው። ኢየሱስ በእውነተኛው ቃል ደግሞ እንዲህ ተብሎ ተጽፏል፣ ቆረጥከው እንጂ ሙሉ ሲነበብ እንደዚህ ነው አለው። ሃሌሉያ! ቃሉ ይሄ ነው አለው። በቃሉ ሰይፍ ወገቡን ቆረጠው ዲያብሎስን። ዛሬ በእውነትን እንድትሸጡ እውነትን እንዳትሸጡ የምትጠበቁበት የእግዚአብሔር ቃል ነው። እውነትን እንዳትጥሉ፣ ጽድቅን እንድትጠብቁ፣ የእውነትን አምድ እንድትጠብቁ እንድንጠብቅ የሚያደርገን የእውነት ቃል በውስጣችን እያበበ እንዲሄድ የሚያደርገው የእግዚአብሔር ቃል ነው። ክብር ለጌታ ይሁን። የእግዚአብሔር ቃል እውነትን የማስጠበቅ፣ ጽድቅን የማስጠበቅ፣ እውነትን የማስቀጠል አቅም አለው። የተወደዳችሁ ክብር ለጌታ ይሁን። ደግሞም ዲያብሎስ እጅግ ረጅም ወደሆነው ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህንን ሁሉ እሰጥሃለሁ አለው። ሃሌሉያ! በጣም ይገርማል። አሁን ደግሞ የክብር ጥያቄ አመጣበት። የቅድሙ የማንነት ማነህ የሚል ነበር። አሁን ደግሞ ክብር ታገኛለህ፣ አቋራጭ መንገድ አለ አለው። አቋራጭ መንገድ አለ አለው። አንዱ እውነትን እንድንሸጥ የሚያረገንበት ዲያብሎስ መንገዱ አቋራጭ መንገዶች ነው። በአቋራጭ መክበር፣ በአቋራጭ ክብር ማግኘት፣ በአቋራጭ ስልጣን ማግኘት፣ በአቋራጭ ገልብጦ የሆነ ነገር ላይ መድረስ፣ ይሄ የዲያብሎስ እውነትን የሚያስጥልበት፣ እውነትን እንድንሸጥ የሚያደርግበት፣ እውነትን ላይ እንዳንቆም የሚያደርግበት መንገድ ነው እና የክብር ጥያቄ ጠየቀው። የክብር ጥያቄ ጠየቀው። አሁን ክብር ይሰጥሃል፣ ለእኔ ሰግደህ ስገድልኝ አለው። የሰው ልጅ ዛሬ እውነትን እንደ ቀላል አድርጎ አርክሶ ሽጧታል። እውነትን አራክሷታል። እውነት ግን ዋጋዋ እጅግ የከበረ እንቁ ነው። እንቁ ነው። ዋጋዋ ከባድ ነው። ያገኘኸው ህይወት፣ ያገኘሽው ህይወት እጅግ ውድ ነው። ይህን ውድ የሆነውን ህይወት እንደ ቀላል የምትጥልበት ክብር በሚመስል፣ ጊዜያዊ በሚመስል፣ አቋራጭ በሚመስል ለማስጣል የወጣውን የዲያብሎስ ሽንገላ የምታስጥለው የእግዚአብሔር ቃል ኃይልና ብቃት በአንተ ውስጥ በሙላት ሲኖር ነው፣ በእኔ ውስጥ ሲኖር ነው። እናም እንዲህ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏል አለው። ሃሌሉያ! ሂድ አለው። ዛሬ ሰይጣንን ካጠገብህ፣ ሰይጣንን የእውነትን ሞጋች፣ የእውነትን ሞጋች የምትረታው ጊዜያዊ የሚመስል ክብር ዘላለማዊ አይደለም ያሳየው። የዓለምን ነገስታት የዓለምን መንግስታት ጫፍ ላይ አውጥቶ አቋራጭ ስልጣኖችን ያሳየው። የሁለተኛው አዳም ረታው። ሃሌሉያ! ያ የረታው ንጉሥ አንተ ውስጥ አለ። ያ የረታው የእውነት አምድ ከአንተ ውስጥ አለ፣ እኔ ውስጥ አለ፣ አንቺ ውስጥ አለ። በዚህ እውነት በዚህ ቃል ይሄንን በጊዜው የሚመጣውን እየጠበቀ የሚመጣውን እያደባ የሚመጣውን ሊያስጥል እንድትሸጥ የሚያደርገውን እንድንሸጥ የሚያደርገውን የምንረታው በዚህ እውነት ነው። ክብር ለጌታ ይሁን። ያን ጊዜ ኢየሱስ ሂድ አንተ ሰይጣን ለጌታ ለአምላክህ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏል አለው። ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበር ይላል። ሃሌሉያ! ጨረሰ ፈተናው። አንተ ውስጥ ያለውን ማንነት፣ አንቺ ውስጥ ያለውን ማንነት የሚፈትሽበትን፣ ሰይጣን እውነትን እንድንሸጥ የሚያደርግበትን የምንዘጋው በእግዚአብሔር ቃል ነው። የተወደዳችሁ የእግዚአብሔር ቃል ኃይል ከኔና ከእናንተ ጋር ዛሬ ቃሉ ኃይል የእውነት ኃይል እውነት ቃሉ ነው። እውነት መጽሐፍ ሲናገር በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር ይላል ዮሐንስ 1 ላይ። ይሄ ቃል የሆነው ክርስቶስ፣ ይሄ እውነት የሆነው ክርስቶስ ራሱ ክርስቶስ እውነት ተብሎ ተጠርቷል። ለእውነት መጣው፣ ለእውነት ልመሰክር ተወለድኩ ብሏል ኢየሱስ በዮሐንስ ወንጌል ምዕራፍ 18 ላይ ለእውነት ብሏል። ለእውነት እንድትኖር፣ ለእውነት እንድትገዛ፣ ለእውነት እውነትን ለድርድር እንዳታቀርባት፣ እውነትን ለሽያጭ እንዳታቀርባት፣ ሕሊናህን እንዳትጥል፣ መንፈሳዊነትን እንዳትጥል፣ ጊዜያዊ ነገር እንዳያሸንፍ የሚያደርግህ አንድ ነገር ነው ወንድሜ፣ አንድ ነገር ነው እህቴ፣ እርሱም የእግዚአብሔር ቃል ሙላት ነው። ኢየሱስ ሁለተኛው አዳም የረታው ዲያብሎስን በቃሉ እውነት ነው። እንዳይሸጥ መጀመሪያው አዳም ላይ ተሳክቶለታል። አያችሁ፣ ቅድም እንዳልኩት አንዳንድ መካከል ላይ የነበሩ ነገስታት ላይ ተሳክቶለታል። ግን እውነትን ለማስጣል የሚመጣውን ባላንጋራን ዲያብሎስን፣ ባላንጋራችንን ዲያብሎስን እውነትን ለመሞገት፣ እውነትን ለመጣል፣ ምክንያቱም እሱ የውሸት አባት ነው። የውሸት አባት system አለው። የውሸት አባት ሰይጣንም እግዚአብሔርን በሰው ይሰራልና በየዘመኑ ሰዎች አሉት፣ ተላኪዎች አሉ፣ መልእክተኞች አሉት። እነዚህን የምታስቆመው በእግዚአብሔር ቃል እውነት፣ በእግዚአብሔር ቃል ትጥቅ፣ በእግዚአብሔር ቃል ሰይፍ ስትታጠቅ ነው። ሃሌሉያ። ስለዚህ በአቋራጭ የመጣውን የስልጣን የክብር ኃይል ይሄ አቋራጭ ክብር ከሰሜንም ከደቡብም ከምዕራብም አይደለም፣ የሚያከብር እግዚአብሔር ስለሆነ ኢየሱስ ሰይጣንን አሳፈረው። ምን ብሎ አለው? ያን ጊዜ ኢየሱስ ሂድ አንተ ሰይጣን አለው። ክብር ለጌታ። ማንነቱን ገለጠው። አንተ ሰይጣን የክብር ጥያቄ አለህ። አንተ ራስህ ክብር ፈላጊ ነህ። ክብርን ስለምትፈልግ እውነትን አስጥለህ የውሸትን ባሪያዎች ለማድረግ ትፈልጋለህ ማለቱ ነው ኢየሱስ። እና ሁለተኛው አዳም ይሄን ያለው። ስለዚህ አለና ምን አለው? ሂድ አንተ ሰይጣን ለጌታ ለአምላክህ ስገድ፣ እርሱም ብቻ አምልክ ተብሎ ተጽፏል አለው። ሃሌሉያ። እርሱም ብቻ አምልክ፣ ደባል አታስገባ፣ ሊደራደር የሚመጣውን አታስገባ፣ ወደ ህይወት አታስገባ፣ እውነትን ሊያስጥል የሚመጣውን አታስገባ። እውነትን እንድትሸጥ የእውነትን ዋጋ እንድታቀል የሚያደርግህን የትኛውንም ነገር ዛሬ ወደ ህይወትህ የመጣ የተቀበልከውን የገዛኸውን እውነት እንድትጥል፣ የገዛኸውን እውነት፣ ያገኘኸውን እውነት፣ ህይወት ውስጥ የበቀለውን፣ ኑሯችን ላይ የመጣውን፣ ህይወታችን ላይ የሰረጸውን ክርስቶስን ለማስጣል የሚመጣውን የውሸትን አባት የምትረታው የምትመታው በእግዚአብሔር ቃል ነው። ይሄ እግዚአብሔር ቃል ዛሬም የታመነ ነው። ኢየሱስ ጌታ አምላክህን ብቻ አምልክ። ሃሌሉያ። አምላካችን የእውነት አምድ ነው። አምላካችን ለድርድር የማይቀርብ ነው። አምላካችን እውነተኛ አምላክ፣ እውነተኛ ፈራጅ ነው። እውነተኛ ዳኛ ነው። የዘመን ሁሉ ባለቤት ነው። እውነተኛ አምላክ ነው። ይህንን አምላክ በቀላል ዋጋ ጊዜያዊ በሆነ ክብር በሚመስል አንጥለውም፣ እናስጠብቃለን፣ አንሸጥም። ሃሌሉያ። ክብር ለጌታ ይሁን። ኢየሱስ ያድናል። እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እነዚህ ሶስት ነገሮች ጊዜያዊ በሆነ የማንነት ጥያቄዎች ሲመጡ፣ ሃሌሉያ፣ እግዚአብሔር ይሄንን ዛሬ አቅም ይሰጠናል። እኛ ውስጥ እውነት አለ። እውነት ክርስቶስ ነው። ይሄንን ያገኘነው ዋጋ ተከፍሎ ነው።
እንደ ቀላል አልገባም። ነፍሱን አኑሮ ነው። ይሄ እውነትን ግዛት እንጂ አትሽጣት። አየህ፣ እንድንሸጥ ግን በየዘመኑ፣ በየቀኑ፣ በየሰከንዱ፣ በየደቂቃው ሰይጣን የራሱን ሰራተኞች፣ የራሱን ተላኪዎች፣ የራሱን የ system አደረጃጀቶች ይዞ ወደ እኛ ይመጣል። እውነትን ግን አንሸጥም። እውነትን እንገዛለን። እውነትን ደግሞ የምንገዛው ከእውነተኛው አምላክ ከጌታ ከኢየሱስ ክርስቶስ ከአምላካችን ከእግዚአብሔር አግኝተናል። እውነት የሆነው ክርስቶስ እኛ ውስጥ አለ። መለኪያችን ክርስቶስ ነው። ያገኘነው እግዚአብሔር ለዘላለም ዓለማትን በፈጠረበት በልጁ ነው የተናገረን። ከዚህ እውነት ውጪ ሌላ እውነት የለም። ከዚህ እውነት ውጪ ለድርድር የምናቀርበው የለም። ዲያብሎስ ሸንግሎ የሚያመጣቸውን ሁሉ የምናሸንፈው በዚህ በእውነተኛው ቃል ስንመሰረት ብቻ ነው። እግዚአብሔር ዛሬ ይህንን ኃይል በእኛ ውስጥ ይጨምርልናል፣ ጸጋውን ያፈስልናል። እንጸልያለን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። ሃሌሉያ! ማጀንታላቦሳ ኤላባራባላባራላባጃንያስ። የተወደዳችሁ፣ በየዘመኑ ሰይጣን የሚዘረጋቸው system ኦች፣ በየዘመኑ ሰይጣን የሚዘረጋቸው እውነትን እንድንጥል የሚያደርጉ፣ እውነትን እንድንሸጥ የሚያደርጉ ነገሮች ሁሉ ከኛ ላይ ዛሬ በኢየሱስ ስም ይሰበራሉ። ክብር ለጌታ ይሁን። ቫላዶሳ ኤላላላቦሲ እንደላባሃዶና ማጋላቦራ የዘረጋቸው የማንነት ጊዜያዊ የሆኑ፣ ሃሌሉያ፣ ሰማይ የማያስገቡ እነዚህ ሸቀጦች ከኛ ላይ ይራገፋሉ። ክብር ለጌታ ይሁን። ቬና ማሃራላቦስ እውነትን እንድንሸጥ የሚያደርጉ፣ እውነትን ለድርድር እንድናቀርብ፣ ሕሊናችን እንሸጥ፣ ማንነታችን እንዲሸጥ፣ ክብር የሚመስል ጥያቄ መላሽ የሚመስል፣ ሃሌሉያ፣ ቬና ላባቺና ማሃዱና ማጋላቦሳ ኤላስ ካንታላቦራ ዛሬ በኢየሱስ ስም ዲያብሎስ የዘረጋቸው system ኦች፣ ዲያብሎስ የላካቸው፣ የዘረጋቸው፣ ያስቀመጣቸው፣ በዘመን ውስጥ ያኖራቸው እነዚህ የክፋት ልጆች፣ የአመፅ ልጆች በስሙ ስልጣን ይመታሉ፣ በኃይሉ ችሎት ይረገጣሉ። ማሐስኬዲያባስ ሃሌሉያ። ኤላ ባላባራባራ ላባዲና ማጋላ ቦራ ላባዳና ማጃላ ቦዲያስ። እግዚአብሔር በዘመን መካከል ስሙን ያስከብራል። ሁለተኛው አዳም ያሸነፈበት የጸጋው ኃይል በእኛ ላይ አለ። የጸጋው ጉልበት በእኛ ላይ አለ። እውነትን የምናስጠብቅበት፣ እውነትን የምናከብርበት፣ ለእውነት የምንኖርበት፣ ከእውነት ጋር የምንቆምበት፣ ለጽድቅ የምንጋደልበት የጸጋው ጉልበት በእኛ ላይ ይፈሳል። የተወደዳችሁ ኤላባስ በቤት ላይ ይፈሳል፣ በቤትሽ ላይ ይፈሳል፣ በሕይወትሽ ላይ ይፈሳል። ማሃዱራ ባህዲና ማጋላቦራ ዣቫቶስ ኬኔ ላባራ ላባጂና ማጋስ በጌታ በኢየሱስ ስም የክብር ኃይል፣ የሞገስ ኃይል በሕዝብ ላይ እንዲመጣ፣ ሃሌሉያ። ዲያብሎስም ትቶት ሄደ። መላእክት ቀርበው አገለገሉት፣ ጥያቄውን ሁሉ መለሱለት። ሰይጣን በጥያቄ ጥያቄ ህይወቱ ሲፈጠር ድንገት መጥቶ የራሱን አጀንዳ ሊጭን ይፈልጋል። ነገር ግን አጀንዳውን እንሽረዋለን፣ ተልእኮውን እናፈርሳለን። ሃሌሉያ። ረባጂንዳ ላቦራ ዳባጃ ላባዶኒያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ራቫቺና ሃዶስ ሰይጣን የዘረጋቸው system ኦች፣ ሰይጣን ያመጣቸው system ኦች፣ ወቅትና ጊዜ ጠብቆ የላካቸው መልእክተኞች ዛሬ በእውነት ቃል ይሻራሉ። የእውነትን አቃለው እውነትን ዋጋ እንደሌላት ያደረጉ፣ ሕይወታችን ላይ የበቀለውን የለመለመውን እውነት የሚያጠወልጉ ክፎች በስሙ ይመታሉ፣ በቃሉ ሰይፍ ይቀጠቀጣሉ። ከቤታችን ላይ ኤላቫሳ ኤላባራዲያስ የጤና ችግር ሲኖረን ፈዋሹን እግዚአብሔርን እንድንትተን ሌላ መድኃኒት እንድንፈልግ የሚያደርጉ፣ መድኃኒታችንን ክርስቶስን እንድንንቅ የሚያደርጉ፣ የሚያቃልሉ፣ አይናችንን ሰው ላይ እንድናረግ፣ አይናችን ላይ የሆነ ነገር ላይ እንድናረግ፣ አይናችን ላይ ትኩረታችንን ጊዜያዊ ከሆነ ነገር ላይ እንድናረግ የሚያደርጉ ዛሬ በእግዚአብሔር ቃል ይመታሉ። ከዘመናችን ላይ ይመታሉ። ፈዋሹ ጌታ፣ ረድኤታችን ጌታ፣ መድኃኒታችን ጌታ፣ የጥያቄ ሁሉ መልስ የሆነው፣ የእንቆቅልሽ ሁሉ ፈቺ የሆነው ኢየሱስ ወደ ቤታችን ገብቷል። የገባውን አንሸጠውም፣ የገባውን አናስወጣውም። የከበረውን ንጉሥ አናቀለውም። ለከንቱ ነገር አንሸጠውም። ሃሌሉያ። ራባቺና ባህዶስ ቤተ ክርስቲያን ለእውነት ትቆማለች። ሰርገው የገቡትን ታባራለች። ልክ ይስሐቅ በተወለደ ጊዜ አጋርና ልጇ ከቤቱ እንደተባረሩ፣ ኢላቫሳዲያላቦራ ይስሐቅ ሲወለድ አብርሃም ቤት ውስጥ የነበረው እግዚአብሔር ነውጥ እንደቆመ ራባጂና ማሃዶሳ ዛሬም በኢየሱስ ስም የእውነት ጠላት ይመታል። ይስሐቅ በተወለደ ጊዜ፣ ይስሐቅ በመጣ ጊዜ፣ ይስሐቅ እውነተኛው ተስፋ በተወለደ ጊዜ አብርሃም ቤት የእውነት አምድ ሲዘረጋ ይሄ የስጋ ውጤት የሆነው ማና አጋርና ልጇን አስወጣልኝ አለች። ሴትየይቱ አይኗ በራ። ዛሬ ኤላቫሳ ቱረማይ እውነት እያበበች ስትሄድ፣ እውነት እየበዛች ስትሄድ፣ እውነት አንቺ ውስጥ፣ እውነት አንተ ውስጥ እየበዛ ሲሄድ፣ እየለመለመ ሲሄድ፣ እየጠነከረ ሲሄድ፣ ቤተ ክርስቲያን ለእውነት ስትኖር አጋርና ልጇ ይባረራሉ። አጋርና የስጋ ውጤት የነበረው ተባረረ፣ ከቤቱ ተወገደ። ነውጥ ቆመ ከአብርሃም ቤት። ይራባጂና ሀዱ ለባሳ ለነውጥ ምክንያት የሆኑ ዛሬ የውሸት፣ ሃሌሉያ፣ ጊዜያዊ የሆኑ ላዲያላቦራ ሀዱነ መጂነ ማሃዱነ መገስ ዛሬ ይባረራሉ። ከቤታችን፣ ከኑሯችን ላይ፣ ከጤና ከዘመናችን ላይ ይወገዳሉ። ኦላ ቫሲያባ ሂባ ላባሲና ላባጂና ማሃዱነ መጋያ ረባላባራዲያስ በ21ኛው ምዕራፍ ዘፍጥረት 21 ላይ ትዝ ይላችሁ ከሆነ ልክ እግዚአብሔር ሳራን አሰባት ይላል። ተናጋሪው እግዚአብሔር ቀኑን አስቦ ሲመጣ ነገር ግን ጣልቃ ገብተው የነበሩ ጊዜያዊ የነበሩት አጋርና ልጇ ተወገዱ። ሃሌሉያ! ይውጡልኝ አለ እግዚአብሔር። ተስማማ። አብርሃምን አስወጣቸው አለው። ሃሌሉያ! አጋር ጊዜያዊ ነች። አጋር መንገደኛ ናት። አጋር ሃሌሉያ የተስፋ እንቅፋት ነች። መሃል የገባ ነው። አስወጣው አለ። የስጋን ፍሬ አስወጣው አለ። እግዚአብሔር የስጋን ኃይል የሚመታው፣ ጊዜያዊ ምኞትን የሚገታው በእውነት ቃል ነው። ሃሌሉያ! ረባጂና ማሃዱነማስ ኢየሱስ የእግዚአብሔር ልጅ ዛሬ ለሕዝቤ እንድትደርስ፣ የእውነትን ቃል እንድትልክ፣ በእውነት ቃል እንድታስታጥቅ፣ ሃሌሉያ፣ እውነት በውስጣቸው እንዲለመልም፣ እውነትን እንዲገዟት፣ እውነትን፣ ሃሌሉያ፣ ያ ሰው እንዳደረገው እግዚአብሔር ሆይ እንቁዋን ባለችበትን መሬት እንደገዛ፣ እንደቀጠራት፣ ብዙ እንቁ ከፍሎ እንዳስቀመጣት፣ እንደከበባት፣ እንደቀጠራት፣ ሃሌሉያ፣ እግዚአብሔር እውነትን ይከባታል። ዛሬ አንተ ህይወት ውስጥ፣ እኔ ህይወት ውስጥ፣ አንቺ ህይወት ውስጥ የእውነትን አምድ ሊነቅሉ የመጡ ዛሬ ይወገዳሉ፣ ከምድሬ ላይ ይወገዳሉ። ላባስኪና ባህዱነ መጂነ ማሃዱባስ ኢላላላቡራ መጂነ ማሃዱናስ ኢላላላባራ ሀዲያስ እውነትን እየሞገቱ ያሉ፣ እውነት መስለው የመጡ፣ እውነተኛ ጥቅስ ያላቸው፣ እውነተኛ የሚመስል ሸንጋዮች እግዚአብሔር ያስወግዳቸዋል። ከምድሬ ላይ እግዚአብሔር ያስወግደዋል። እውነት ያልሆነ፣ ጽድቅ የሌለበት፣ ቅድስና የሌለበት፣ ክብር የሌለበት፣ እግዚአብሔር የሌለበት እውነት የሚመስል በኢየሱስ ስም ይወገዳል። ከመንደራችን፣ ከከተማችን፣ ከአህጉራችን ይወገዳል። ሃሌሉያ! ራላባ ትውልድን ያሳተ፣ ትውልድን ርስቱ ላይ ርስቱን እንዲነቀል፣ ከርስቱ እንዲወጣ ያደረገ የእውነትን ጠላት እግዚአብሔር ይበቀለዋል። እግዚአብሔር ያስወግደዋል። ሪባሃዶሳ ካቱና አክዓብ ያስገባው፣ ወደ እስራኤል ያስገባው ነገር እስራኤል ከርስቱ ላይ እንዲነቀል፣ ከአምላኩ ላይ እንዲነቀል፣ ርስቱን ለድርድር እንዲያቀርብ፣ ለከንቱ ነገር እንዲሸጥ የሚያደርግ ነው። ራሱ ሕሊናው የተሸጠ ነበርና ዛሬ እግዚአብሔር ይመታዋል። ሃሌሉያ! ያስወግደዋል። የተወገዳችሁ ክብር ለጌታ ይሁን። ኢየሱስ ጌታ ነው። አምላካችን እግዚአብሔር በምድሬ ላይ እውነት እንድታብብ፣ በትውልድ ላይ እውነት እንድታብብ በኢየሱስ ስም እኔ ጸልያለሁ። እውነትን ግዛት እንጂ አትሽጣት እንደሚል እውነትን የመግዛት ኃይል፣ የመግዛት ኃይል በኢየሱስ ስም በትውልድ ላይ አእምሮ እንዲከፈት፣ ለእውነት እንዲከፈት፣ ለእውነት እንዲኖር፣ ለጽድቅ እንዲኖር የሚያስጨክን፣ ጨካኝ የሚያደርግ፣ ቆራጥ የሚያደርግ የጸጋ ጉልበት እንዲገባ ጸልያለሁ። በኢየሱስ ስም ቤታቸው እንዲከበብ፣ ኑሯቸው እንዲከበብ፣ በጽድቅ እንዲከበብ፣ ዲያብሎስን የሚቀጠቅጥ የጽድቅ ቃል እንዲታጠቁ በኢየሱስ ስም እኔ ጸልያለሁ። የክብር አምላክ፣ የክብር ጌታ በኢየሱስ ስም ሕዝቤን አስነሳ፣ ሕዝቤን አስታጥቅ። በኢየሱስ ስም ምድሬን አስነሳ። እግዚአብሔር ሆይ እውነት ውሸት፣ እግዚአብሔር የውሸት ሽንገላ፣ የዲያብሎስ ምክር ከትውልድ አይምሮ ላይ እንዲናቅ፣ እግዚአብሔር ምልክታቸው የተጸየፈ እንዲሆን በኢየሱስ ስም እኔ ጸልያለሁ። በጌታ በኢየሱስ ስም የአውሬው አካሄድ፣ የአውሬው መንገድ፣ የአውሬው በር በኢየሱስ ስም የተዘጋ እንዲሆን እጸልያለሁ። ጨክኖ የመጣ ትውልድን እያሳተ ያለ የእውነት ጠላት፣ ጽድቅን የሚያስጥል፣ እውነትን የሚያስጥል፣ እውነትን እንድናቀል የሚያደርግ፣ ለውሸት ባሪያ እንድንሆን፣ ጥለነው ለመጣነው ነገር ባሪያ እንድንሆን የሚያደርግ የክብር ጠላት፣ የጽድቅ ጠላት በኢየሱስ ስም የተመታ ይሁን። ትውልዴን አንቃ፣ ህዝቤን አንቃ፣ ቤተ ክርስቲያንን አንቃ፣ አገልጋዮችን አንቃ፣ መሪዎችን አንቃ። በኢየሱስ ስም አብርሃም ጌታው ለአንተ ሲሰማ ጌታው ከአንተ ጋር እንደተስማማ በኢየሱስ ስም የምድሪቱን እግዚአብሔር ሆይ እነሆ እግዚአብሔር የአብርሃም ቤት በነውጥ ተሞልቶ ነበር። እግዚአብሔር የዘላለም አምላክ ሰላም የሆነው አጋርና ልጇ ይስሐቅ ሲወለድ ከወጡ በኋላ ነበር። እግዚአብሔር የዘላለም አምላክ በኢየሱስ ስም አቋራጭ የመጣ በአቋራጭ የገባ የጽድቅ ጠላት፣ የእውነት ጠላት ከምድሬ ላይ፣ ከትውልድ ላይ፣ ከልባችን ላይ፣ ከአይምሯችን ላይ በኢየሱስ ስም እንዲመታ ጸልያለሁ፣ እንዲወገድ ጸልያለሁ። ህዝቤን አለምለም፣ ትውልዴን እርዳ፣ ምድሬን እርዳ፣ የምድሬን መሪዎች እርዳ። እግዚአብሔር ሆይ እውነተኞችን በተቋም ላይ አስቀምጥ። እውነተኞችን እግዚአብሔር ሆይ ለእውነት የሚኖሩ እግዚአብሔር አቋራጭ ለሆነ ጊዜያዊ ለሆነ የማይሸነፉ በምድሬ ላይ እንዲበዙ፣ እንዲለመልሙ፣ እንዲሰፉ በኢየሱስ ስም እጸልያለሁ። እግዚአብሔር እውነትን የማይሸጡ ለእውነትን ለድርድር የማያቀርቡ ኃያላን በምድሬ ላይ እንዲነሱ፣ በቤተ ክርስቲያን እንዲነሱ፣ በእግዚአብሔር ሆይ በምድሪቱ ተቋማት ላይ እንዲቀመጡ በኢየሱስ ስም እጸልያለሁ። ከተማይቱ እንድትጠበቅ፣ ቅጥሯ እንዲጠበቅ፣ ሰራዊቷ እንዲጠበቅ በኢየሱስ ስም እጸልያለሁ። ምድሬን በእሳት እንድትቀጥራት በኢየሱስ ስም ደጀን እንድትሆናት አቅም እንድትሆናት በጌታ በኢየሱስ ስም እጸልያለሁ። የኔ ጌታ ለእውነት ትውልድ ሁሉ እንዲነቃ፣ በእውነት እንዲታጠቅ፣ ለእውነት እንዲኖር እግዚአብሔር ሆይ ሰው ከተያዘበት ባሪያ ከሆነበት እንዲፋታ በኢየሱስ ስም ጸለይኩ። የጸጋ ጉልበት ይፍሰስ፣ የኃይል ጉልበት ይፍሰስ፣ የሞገስ ጉልበት ይፍሰስ። ይህን ስለምታረግ ተመስገን። ህዝቤንና ምድሬን ለአንተ ሰጠው። ምድሬን ስለምታግዝ ተባረክ። ኢትዮጵያን ስለምትረዳት ተባረክ። ወንዞቿን ስለምትጠብቅ፣ ተራሮቿን ስለምትጠብቅ፣ ኮረብቶቿን ስለምትጠብቅ፣ ፍጥረቱን ስለምትጠብቅ፣ ተቋማትን ስለምትጠብቅ እግዚአብሔር ሆይ አመሰግንሃለሁ። ስለሰማህን ተባረክ። ረድኤታችን፣ ጉልበታችን፣ አምባችን ሆይ ስለምትራራልን፣ አቅም ስለምትሆነን፣ ስለምታግዘን ተባረክ። ክብር ላንተ ይሁን። ምድሬ ለእውነት ስለምትኖር፣ እውነት ስለሚገዛት፣ እግዚአብሔር እውነትን ስለምትገዛ፣ እግዚአብሔር እውነትን ስለማትሸጥ አመሰግንሃለሁ። ለእውነት ስለምትገኝ፣ ለእውነት ስለምትኖር በኢየሱስ ስም ባርክሃለሁ። ቤተ ክርስቲያንን አንቃት፣ አስታጥቃት፣ አውጣት። በኢየሱስ ስም ከፍ ባለችበት ከፍ ብላ እንድትቀመጥ፣ እንድትገዛ፣ በተቀመጠችበት ስፍራ ላይ እንድትቀመጥ፣ ወደ ክብሯ እንድትመልሳት፣ ወደ ኃይሏ እንድትመልሳት፣ ወደ ጸጋህ እንድትመልሳት፣ ወደ እውቀት እንድትመልሳት፣ የእውቀት ራስ የሆንከውን አንተ እንድታከብር፣ አደባባዮቿ ለአንተ ክፍት እንዲሆኑ በኢየሱስ ስም ጸለይኩ። ይህን ስለምታረግ ተባረክ። እግዚአብሔር ሕዝብን እየባረክ ባርክ። የሚሰሙ ሁሉ ይባረኩ፣ ቤታቸው ይባረክ፣ በእውነት ይባረክ። በእውነተኛ በረከት፣ በእውነተኛ ጸጋ፣ በእውነተኛ ኃይል በኢየሱስ ስም የተባረኩ ይሁን። አቋራጭ ከሆነ ነገር ሁሉ ሕዝብህ እንዲጠበቅ በኢየሱስ ስም ጸለይኩ። ይህን ስለምታረግ ተባረክ። ክብር ላንተ ይሁን፣ ለአንተ ሰጠው። ስለሰማህን ተመስገን። ባከበርከው በልጅ በኢየሱስ ስም ጸለይን። በኢየሱስ ክርስቶስ ስም አሜን።